أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين أما بعد. والدليل قوله تعالى ودليل الصالحين قوله تعالى أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون. ودليل الصالحين እንግዲህ ደጋግ የሆኑ ሰዎችንና ለአላህ ስብሓነሁ ወተዓላ እጅ እግር የሰጡ የሆኑ አካላቶችን ማለት ነው ያመልኩ እንደነበር ማስረጃም ማለት የጥንቶቹ ሙሽሪኮችና አጋሪዎች ማለት ነው በመልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ዘመን የነበሩት ማለት የጥንቶቹ አጋሪዎችና ሙሽሪኮች ማለት ነው ደጋግና መልካም የሆኑ ሰዎችን ይለምኑ እንደነበርና ለነሱም ደግሞ ለአላህ የሚሰጥ የሆነውን ማለት ነው መብትና አምልኮ ለነዚህ አካላቶች ማለት ነው ሲሰጡ እንደነበር ማስረጃ አሉ ሼክ መሐመድ አብዱል ወሃብ ረሂመሁላህ ረህመተን ዋሲዓ። ወደሊሉ الصالحين قوله تعالى የአላህ ስብሓነሁ ወተዓላ ንግግር ነው። ከስሜታችንና ከአንደበታችን ማለት ነው ወይም ከልቦናችን አፍልቀን የተናገርነው የሆነው ንግግር አይደለም እያሉ ነው ሼክ መሐመድ አብዱል ወሃብ። ቀጥፈንባቸውና ለጥፈንባቸው አይደለም በእነሱ ላይ፣ ይልቁንስ አላሁ ስብሓነሁ ወተዓላ በቁርአን ማለት ነው ስለተናገረ ነው። ምን በማለት ኡላኢከ እነዚህ አካላቶች እኮ አለ አለዚነ እነዚያ አለ ኡላኢከ እነዚህ አለዚነ እነዚያ የድዑነ የሚጠሩት ይሁን ማለት የሚጠሯቸውና የሚለምኗቸው የሆኑት አካላቶች አለ። ልብ በሉ እዚህ ጋር የበተጉነ ይከጅላሉ አለ የድዑነ አይ የድዑነሁ የሚለምኗቸው የሆኑት አካላቶች እነማን የሚለምኗቸው? ሙሽሪኮች ማለት ነው። የሚለምኗቸው የሆኑት አካላቶች ወደ አላህ ያቀርቡናል ብለው ወይም ደግሞ ማለት ነው በቀጥታ ማለት ነው የሆነ ነገር ያደርጉልናል ብለው ማለት ነው የሚለምኗቸው የሆኑት አካላቶች የበተጉነ ይከጅላሉ ይፈልጋሉ አለ። የበተጉን ይፈልጋሉ ኢላ ረቢሂም ወደ ፈጣሪያቸው ማለት ነው አልወሲለተ መቃረብን ይፈልጋሉ። በል ራሳቸው የሚለመኑት የሆኑት አካላቶች ማለት ወደ አላህ መቃረብን ይፈልጋሉ አይደለም ሊያቃርቧቸው ቀርቶ አይደለም ለነሱ ምልጃ ማለት ነው ሊቆሙ ቀርቶ ማለት ነው። በል እነሱ ራሳቸው ሊማለዱ ወደ አላህ ሊቃረቡ ይከጅላሉ። ተረዳችሁ እናባባል። ስለዚህ ራሱ ማለት ነው የሚለመነው የሆነ አካል የሚከጅለውን የሚፈልገውን ነገር ማለት ነው ብንለምነውና ብንጠይቀው ታዲያ ይሰጣል? ራሱ የሚፈልገው ሆኖ ሳለ ራሱ የለውም እኮ ፋቂዱ ሸይ ላ ዩዕጢህ ይላሉ ዑለሙ። አንድ ነገር ማለት የሆነ ነገር የሌለው የሆነ አካል ሊሰጥ አይችልም ለሌላው አካል ራሱ የለውማ። ተረዳችሁ እናባባል። ስለዚህ እዚህ ጋር ወደ አላህ ማቃረብን ማለት ነው ወይም ወደ አላህ መቃረብን ራሳቸው የሚከጅሉት የሚፈልጉት ሆኖ ሳሉ እንዴት ለነሱ ይሰጣሉ ታዲያ? ያደርጉላቸዋል ለነሱ? ፈጽሞ አያደርጉም። አዩሁም አቅረቡ ማንኛቸው ነው ወደ አላህ ቅርብ የሚለውን ማለት ነው የሚያጤኑ የሚያስተነትኑ ከመሆናቸው ጋር አለ። አዩሁም አቅረብ እርስ በርስ ማለት ነው እያንዳንዳቸው ምን ይላሉ? በራሱ በውስጡ ማለት ነው ማንኛቸው ናቸው አይ ማንኛችንን ወደ አላህ Subhanahu Wa Ta'ala ይበልጥ ቅርብ እያሉ እንደውም ያስባሉ። ወደ አላህ መቃረብን ይከጅላሉ። የትኛው ሰው ነው እኔ እውነት ማለት ነው ወደ አላህ ቅርብ ነኝ ወይስ ደግሞ ገሌ ተብሎ የሚጠራው አካል ነው ወደ አላህ ይበልጥ ቅርብ ብለው ማለት ነው እርስ በርስ ይህንን ነገር በልባቸው የሚቋጥሩና እንደዚሁም ደግሞ የሚያጤኑ የሚያስተነትኑ ሆነው ሳሉ አዩሁም አቅረቡ ማንኛቸው ነው ቅርብ ወደ አላህ የሚለውን ማለት ነው በልባቸው ቋጠሩ ሆነው ሳሉ ወየርጁነ እንደዚሁም ደግሞ ማለት የሚከጅሉ ሆነው ሳሉ ረህመተሁ የአላህ Subhanahu Wa Ta'ala ማለት እዝነት ይከጅላሉ ማለት ወየኻፉነ ይፈራሉም ደግሞ አዛበ የአላህ Subhanahu Wa Ta'ala ቅጣት ደግሞ ይፈራሉ አለ። ልብ በል ታዲያ ራሳቸው የአላህ Subhanahu Wa Ta'ala ቅጣት የሚፈሩ የአላህ Subhanahu Wa Ta'ala እዝነት የሚከጅሉ ከሆኑ በመቀጠልም ወደ አላህ መቃረብ የሚፈልጉ ከሆኑ እንዴት አድርገው ያቃርቧቸዋል? ፈጽሞ ሊያቃርቧቸው አይችሉም ማለት ነው። ስለዚህ እዚህ ጋር ማለት ነው አጋሪ የሆኑ አካላቶች ማለት ነው እነሱ ከአላህ ውጭ ያሉ ደጋግ የሆኑ ሰዎችን ሲለምኑ ነበር። ኡላኢከ አለዚነ የድዑነ አይ የድዑነሁም የሚለምኗቸው የሆኑት አካላቶች እነዚያ እያለ ነው። ለማኞቹ እነማን ናቸው? አልሙሽሪኩን። ተለማኞቹ እንግዲህ አሉ ተለማኞቹ አሉ ደጋግ የሆኑት አካላቶች ናቸው የሚለመኑት። እነሱ ግን ወደ አላህ Subhanahu Wa Ta'ala መቃረብን ይፈልጋሉ። ደጋግ የሆኑት አካላቶች የሚለመኑት የሆኑት አካላቶች ግን ወደ አላህ መቃረብን የሚከጅሉና የሚፈልጉ የሆኑ አካላቶች ነበሩ። አይናቸው እያየ አይደለም እኮ የሚለምኑት።
እነሱ ከሞቱ በኋላ እነሱን እየለመኑ ወደ አላህ ቀርቡን እያሉ ማለት ይማጸናሉ። ተረዳችሁና አባባል ቢመለከቱ ኑሮ ያጉዝባቸው ነበር አስላ። ነገር ግን አልተመለከቱም። አሻሂድ የተፈለገው ማለት ነው ከአርእስቱ ጋር የሚተሳሰረውና የሚያያዘው የሆነው ጉዳይ ከምን አንጻር ነው ከተባለ ማለት ነው ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ፣ እዚህ ጋር የሚለመኑት የሆኑት አካላቶች እያለ ነው ወደ አላህ መቃረብን ይከጅላሉ ካለ ወደ አላህ መቃረብን የሚከጅል የሆነ አካል ምንድነው? አነሁ ሷሊህ አይደለም እንዴ? ሷሊህ የሆነ መልካም ደግ የሆነ አካል ስለሆነ ስለዚህ ሙሽሪኮች ማለት ምን እያደረጉ ነበር? ደጋግ የሆኑ አካላቶችን መልካም የሆኑ አካላቶችን ለአላህ እጅ እግር የሰጡ አካላቶችን ሲለምኑ ነበር። ስለዚህ ምን ተባሉ? ሙሽሪኩን ተባሉ። አጋርተዋል። በአላህ ሐቅና መብት ውስጥና አምልኮት ውስጥ አጋርተዋል። ወደሊሉ አልአሕጃሪ ወልአሽጃር ወደሊሉ ማስረጃም አልአሕጃሪ ድንጋይ አምላኪ እንደነበሩና ወልአሽጃሪ እንደዚሁም ደግሞ ማለት ነው ዛፍ አምላኪ ወይም ዛፎችን አምላኪ እንደነበሩ ማስረጃም የአላህ Subhanahu Wa Ta'ala ንግግር ነው። ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው አለ። አፈረአይቱም ላተ ወልዑዛ ወመናተ الثالثة الأخرى አለ አላህ Subhanahu Wa Ta'ala። አፈረአይቱም ንገሩኝ እስኪ አለ። አኽቢሩኒ ማለት ነው የተፈለገው እዚህ ጋር አያችሁን ሳይሆን እዚህ ቦታ ላይ ማለት ነው። አረአይተ የሚለው ቢመዕና አኽቢርኒ የሚለውን ትርጉም ይሰጠናል። ቢሉገት العربية الفصيحة በአረብኛ ቋንቋ ማለት ነው። ይህንን ትርጉም ይሰጥብን አጋጣሚ አለ። አኽቢርኒ ንገረኝ። ተረዳችሁና አባባል አፈረአይቱም ከሆነ ደግሞ አኽቢሩኒ ንገሩኝ እስኪ አላተ ወልዑዛ ላትና ዑዛ ተብሎ የሚጠሩት የሆኑት አካላቶች ምንድን ናቸው? ንገሩኝ እስኪ። ምን ተብሎ ይጠራል? ይሄ ኢስቲኽባር ተብሎ ይጠራል። አይ የሆነን ጥያቄ ጠይቆ ከዛ ጥያቄ ምላሽን መረዳትና ማለት መረዳትን መፈለግ ላይ የሚጠቁም የሆነ ማለት ነው ንግግር። ኢስቲኽባር ዜናን ማለት ነው አጣርተህ ማለት ነው ልደርስ መከጀል መፈለግ ምን ተብሎ ይጠራል? ኢስቲኽባር ይባላል በአረብኛ ቋንቋ ማለት ነው። ኢስት የምትለው ሲንና ተ ማለት ታ የዱላኒ አላ ጠለብ ይላሉ ዑለሞች ማለት ነው። መፈለግ ላይ ይጠቁማል። ምሳሌ ማለት ነው እስተኽበረ አልኸበር ካልክ ማለት ነው ዜናን ማጣራት ፈለገ ፈለገ የሚለውን ከየት አመጣን? ኢስተኽበረ ስትል ማለት ነው ሲንና ታ አለች የለችም? እነዚህ ሁለቶች ምን ላይ ይጠቁማሉ? ፍላጎት ላይ ማለት ጠለብ ላይ ይጠቁማሉ። እዚህ ጋርም አፈረአይቱም ላተ ወልዑዛ ሲል ማለት ነው ኢስቲኽባር ላይ ነው የሚጠቁመው። ላትና ዑዛ ተብሎ የሚጠሩት የሆኑት አማልክቶች ምንድን ናቸው? ንገሩኝ እስኪ አለ አላህ Subhanahu Wa Ta'ala። ድንጋዮች እንጂ ሌላ ነገራቶች ናቸውን ማለት ነው የተፈለገው። ምንድን ናቸው ንገሩ። ድንጋይ እንጂ ሌላ ነገር አይደሉም። ሊጠቅሙ ሊጎዱ የማይችሉ የሆኑ ነገራቶች ናቸው፣ እነሱ ልታመልኩ አይገባም እያለ እያወገዘባቸው ነው ያለው። ኢስቲፍሃሙል ኢንካሪ ይባላል። መረዳትን መፈለግ ሆኖ ሳለ ዛሂሩና ግልጽ የሆነው ቃሉ የሚያስጨብጥ ይህንን ሆኖ ሳለ ነገር ግን ማውገዝን በውስጡ አካቶ ይዟል። ምሳሌ ማለት ነው ምንድነው አንተ ንገረኝ ትላለህ አትልም? ትላለህ አትልም? ትላለህ። የሆነን ሰው እያናናቅክና እሱን እየጣልከው ከሆነ ማለት ነው ምን ትላለህ? ምንድነህ አንተ ለመሆኑ? አንተ ማለት ነው ስለሱ ማንነት እውነት መረዳት ፈልገህ ነው እንደዛ ያልከው? ጠፍቶ የሱ ማንነት ጠፍቶ ማለት ነው እውነት ለመረዳት ፈልገህ ምንድነህ አንተ የምትለው? ላ ታውቀዋለህ። ምንድነህ አንተ? ምንም አይደለህም ማለት ነው አይደለም? ምንም አይደለም። ተረዳችሁ ይሄን አባባል? እዚህ ጋርም ደግሞ አፈረአይቱም ላተ ወልዑዛ ላትና ዑዛ ምንድን ናቸው እነሱ? ድንጋይ እንጂ ሌላ ነገር እኮ አይደሉም። ሊመለኩ አይገባቸውም። በል ከእናንተ አይሻሉ። غير أحياء ይላል አላህ Subhanahu Wa Ta'ala። ወማ የሽዑሩነ አያነ ዩብዓሱን ይላል። አምዋት غير أحياء ሙታኖች ናቸው አለ፣ ህያው ያልሆኑ በል ማለት ነው መቼም እንደሚቀሰቀሱ አያውቁትም ማለት በመቼው ዕለት እንደሚቀሰቀሱ አያውቁም ማለት። ተረዳችሁ ይሄን አባባል? አይ ወመናተ እንደዚሁ መናህ ተብላ የምትጠራው ደግሞ አሳሊሰተ ሶስተኛዋ፣ አልኡኽራ ሌላኛዋ። እንግዲህ እዚህ ጋር ሁለት ማለት ጣዖታቶችን ያውሰዋል፣ ላት ወልዑዛ። በመቀጠል ወመናተ ሳሊሰተ አልኡኽራ ሴት ማለት እዚህ ጋር ሶስተኛዋ መናህ ተብላ የምትጠራው ሶስተኛዋና ሌላኛዋ አለ አላህ Subhanahu Wa Ta'ala። ልብ በሉ እዚህ ጋር ሌላኛዋ ሲል ከሁለቱ የተለየች ናት ማለት ነው አይደለም? ሶስተኛዋ ሲል ደግሞ እሷ እነሱ አጠገብ አይደለም ያለችው ማለት ነው። እዚህ ጋር ዑለሞች ምን ይላሉ? ወመናተ ሳሊሰተ አልኡኽራ ብሎ አላህ Subhanahu Wa Ta'ala ያለው አንደኛ መናህ ከእነሱ ሁለቶች ላትና ዑዛ ካሉበት ከሆነው ስፍራ የራቀች የሆነች ማለት ነው ጣዖት ናት። በሁለተኛ ደረጃ ደግሞ ኡኽራ ያለበት ምክንያት ማለት ነው ሌላኛዋ ሲል እሷ ከእንጨት የተሰራች ናት፣ ከድንጋይ አይደለችም። ሁለቶቹ ላትና ዑዛ ግን ከድንጋይ ተጠርበው የተሰሩ የሆኑ አማልክቶች ናቸው።
ነገር ግን ማለት ነው ላህሳ ከእንጨትና ከዛፍ የተሰራች ናት። ተረዳችሁ አባባል? ተረዳችሁ? طيب ስለዚህ እዚህ ጋር ታዲያ ከምን አንጻር ነው ከተወሳው ከሆነው ማለት ነው አርእስት ጋር ተያያዥነቱ ከምን አንጻር ነው ያወጣው? ምን ወደሊሉ الأحجار والأشجار ነው ያለው አይደለም? አፈራአይቱም ላተ ወልዑዛ ወመናተ ሳሊሰተ الأخرى እንጨትና ድንጋይን የሚያመልኩ አሉ። ከነሱም ድንጋይን ያመልኩ ነበር፣ ማስረጃችንም ደግሞ ይህ ነው እያለ ነው አይደል? ላትና ዑዛ ከድንጋይ ተጠርበው የተሰሩ ናቸውና ድንጋይ አምልከዋል ማለት ነው። መናህሳ እንጨት ናት፣ ከእንጨት ነው የተሰራችው። ግልጽ ነው ያባባል? ተረዳችሁ አባባል? ከዛፍ ስለተሰራች ማለት ነው። ስለዚህ ዛፍ አምልከዋል አላመለኩም? እኛ እኮ ተጠርቦ ማለት ነው እንደ በሐውልት መልክ መሰራቱን ሳይሆን የምንመለከተው በቀጥታ አስሉና ምንጩና መሰረቱ ምንድነው? ዛፍ ነው፣ እንጨት። ተረዳችሁ አባባል? ከዚህ አንጻር ነው ከአርእስቱ ጋር ማለት ነው ተያያዥነቱ ከዚህ አንጻር ይሆናል። ስለዚህ እነዚህ ሙሽሪኮች ማለት ነው ድንጋይም ሲያመልኩ ነበር፣ እንጨትም ወይም ደግሞ ዛፍን ሲያመልኩ ነበር። ይሁንና ግን ተውሂድ ሩቡቢያን ቢያጸድቁም እንኳን መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም እነሱን ከመጋደል አልተወገደም፣ ተጋድሏቸዋልና። ወሐዲሱ አቢ ዋቂድ ለይሲ አለ። ወሐዲሱ እንደዚሁም ደግሞ አሁንም ይጠቁማል አለ። ሐዲስ ይጠቁማል አለ። አቢ ዋቂድ ለይሲ አለ። አቡ ዋቂድ ተብሎ የሚጠራው ሰሃቢ ሐዲስ የእሱ ሐዲስ አለይሲ ለይስ ተብላ የምትጠራ ጎሳ ባልተቤት ይሆን ለይስ የምትባለው የጎሳ ስም ነው። አለይሲ ሲል ማለት ነው ለይስ ተብላ የምትጠራ ጎሳ ባልተቤት የሆነው አቡ ዋቂድ ተብሎ የሚጠራው ሰሃቢ የዘገበው የሆነው ሐዲስም ዛፍ አምላኪዎች በመሆናቸው ላይ ይጠቁማል። طيب رضي الله عنه ስራውን አላህ ከሱ ወደደለትና قال አለ አቡ ዋቂድ الليثي خرجنا مع النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ወጣን አለ። مع النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ወጣን አለ። إلى حنين ሑነይን ተብሎ ወደሚጠራ ወደሆነው ዘመቻ ወጣን አለ። የዘመቻ ስም ነው ሑነይን። በድር እንደዚሁም ኡሑድ፣ ተቡክ የመሳሰሉት የሆኑ ማለት ሙዕታ የመሳሰሉት የሆኑ ዘመቻዎች አሉ አሉ። ከነዛ ዘመቻዎች ውስጥ አንደኛው ሑነይን ይባላል። አላህ Subhanahu Wa Ta'ala ማለት ወየውመ አልሑነይን ብሎ ቁርአን ላይ እንደተናገረው ማለት ኢዝ አዕጀበትኩም ከፍረቱኩም ብሎ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። የውመ ማለት ሁነይን ላይ ማለት ነው። የሁነይን ዘመቻ ላይ ብዛታቸው ማለት ነው አስደነቃቸው ይላል አላህ Subhanahu Wa Ta'ala። ሰሃቦች በጣም ብዙ ነበሩና በሰዓቱ በዛን በዛን ብለው በጣም ተደነቁና ከዚያም በኋላ ማለት ነው አላህ Subhanahu Wa Ta'ala የሽንፈትን ካባ ለበሳቸው። በዛ ለምን? لأنهم يعتمدوا على كثرتهم በብዛታቸው ላይ ተደገፉ። ስለበዙም ያሸንፉ መሰላቸው። ነገር ግን አላሁ Subhanahu Wa Ta'ala እንዲሸነፉ አደረጋቸው። በብዛት ላይ መተማመን ፈጽሞ አይሆንም ማለት ነው። በአላህ ላይ ብቻ ነው ልትተማመንና ልትመካ የሚገባ ቁጥርህም ቢያንስ ነው። ብዛት አለንና እኛ እንሸነፍ ላ ተረዳችና አባባል አይሰራም። እና እዚህ ጋር የፈለግኩት ምንድነው የውሙ ሁነይን ተብሎ የሚጠራው ዘመቻ ቁርአን ላይም ተወስቷል ያለ የሆነ ዘመቻ ነው። እና በሆነ ወደ ሁነይን ዘመቻ ማለት ነው ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጋር በወጣን ጊዜ አለ ወይም ደግሞ ወጣን አለ። ወነህኑ እኛ ሁደታኡ አዲሶች ነን አለ። አህዲን አለ በዘመን በስተኩል ማለት ነው። ቢኩፍሪን ማለት በክህደት ማለት ነው። ዘመን ውስጥ ያለንበት የሆነው ዘመን አዲስ ነበር አለ። በዛን ሰዓት ገና አዲስ የሰለምን አካላቶች ነን። በክህደት ዘመን ማለት ነው። ወይም ደግሞ በክህደት ያለንበት የሆነው ዘመን በጣም ቅርብና አዲስ ነበር። ተረዳችና አባባል ገና አዲስ ሰለምቴዎች ነበርን እያለ ነው በተዘዋዋሪ መልክ። ወሊልሙሽሪኪና ለሙሽሪኮች ነበራቸው አለ አላቸው አለ። ሲድረቱን የቁርቁራ ዛፍ ማለት ነው አላቸው አለ። ሲድራ የምትባለው የቁርቁራ ዛፍ ማለት ነው አለቻቸው አለ። ያዕኩፉነ ዐንደሃ እሷ ዘንድ ማለት የሚቀመጡባት የሆኑ የቁርቁራ ዛፍ አለቻቸው። እሷ ዘንድ የሚቀመጡት ለምንድን ነው? ሊጠለብ البረከት ሚንሃ ከእሷም ማለት ነው በረካን ለመፈለግ በረካ አላት እሷ። ተረዳችሁና አባባል በረካ አላት። በረካ የሚፈለገው ከማን ነው? አላህ Subhanahu Wa Ta'ala ብቻና ብቻ ነው በረካን የሚፈልገው። ተረዳችሁና አባባል አይዋና ተባረከ ወተዓላ ይባላል አይባልም? አላህ ተባረከ በረከቱ ተጨማመረ። ተባረከ الذي بيده الملك وهو على كل شيء قدير አላለም አላህ? ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا አላለም አላህ Subhanahu Wa Ta'ala? ተባረከ ተባረከ የሚለውን ብዙ ቦታ ላይ ወስዶታል አላህ Subhanahu Wa Ta'ala። ተረዳችሁና አባባል? ስለዚህ የተባረከ የሆነ አምላክ በረከቱ የተጨማመረ የሆነ አምላክ እሱ ነው። ከሱ ነው በረከት የምንፈልገው። ነገር ግን ሙሽሪኮች ሳ ወሊልሙሽሪኪነ ሲድረቱን ያዕኩፉነ ዐንደሃ እሷ ዘንድ የሚቀመጡባት የሆነች ማለት የቁርቁራ ዛፍ አለቻቸው አለ።
በሊያም ብቻ እነሱ መቀመጣቸው ብቻ ሳይሆን ደግሞ ወየኑጡነ ቢሃ በእሷም ላይ ያንጠለጥሉም ነበር አለ። አይ ዩዓሊቁነ ቢሃ በእሷም ላይ ማለት ነው ያንጠለጥላሉ አለ። አስሊሐተሁም መሳሪያዎቻቸውን ያንጠለጥሉ ነበር አለ። መሳሪያቸው በረካ እንዲኖራትና በኃይለኛ በጣሽና መቺ እንድትሆን ቀስታቸውንና ሰይፋቸውን ማለት ነው ያንጠለጥሉ ነበር በኃይለኛ መቺ እንዲሆን ማለት ነው። ሊከይ የኩነ ሰይፈን በታራን ማለት ነው። በጣም ቆራጭ የሆነ ማለት ነው እንዲሆን ሰይፍ እንዲሆን ማለት ነው። ግልጽ ነው አባባል። አይዋና ወየኑጡነ ቢሃ አስሊሐተሁም ማለት ዩቃሉ ለሃ ለሷም ደግሞ ይባላል። አይ ተብላ ትሰየማለች ነው። ዩቃሉ ይባላል ለሃ ለሷ አይ ያቺ ዛፍ ደግሞ ተብላ ትጠራለች አለ። ዛቱ አንዋጥ ዛቱ አንዋጥ ተብላ ትጠራለች አለ። የምትሰየመው ዛቱ አንዋጥ በመባል የማንጠልጠያዋ ባልተቤት የሚንጠለጠልባት ባልተቤት ዛቱ ባልተቤት ማለት ነው። አንዋጥ የሚንጠለጠልባት ባልተቤት አይ ሙሽሪኮች መሳሪያዎቻቸውን እያመጡ ስለሚያንጠለጥሉ ምን ተባለች? ከዚያው ማለት ነው ተይዞ ዛቱ አንዋጥ የሚባል ስያሜ ተሰጣት። የማንጠልጠያ ባልተቤት ተብላ ተሰየመች። ተረዳችሁ ይሄን አባባል? ለምንድን ነው የሚያንጠለጥሉት? በረከትን ፍለጋ መሳሪያቸው በጣም ከባድ የሆነ ቆራጭ እንዲሆንና እንደዚሁም ደግሞ ማለት ነው ቀስትም ከሆነ በጣሽ እንዲሆን ማለት ነው። በረከትን ፈልገው ላይ ያንጠለጥሉ ነበር ቁርቁሯ ላይ። ከዚያም በኋላ ምን አለ አቡ ዋቂድ አለይቲ ረዲየላሁ ዐንሁ ፈመረርና አለፍና አለ ቢሲድረቲን በቁርቁራ ዛፍ ዘንድ አለፍና አለ። ፈቁልና ከዚያም አለ በሌላ ቁርቁራ ዛፍ ዘንድ ማለት ነው አለፍና አለ። በዛች ቁርቁራ ዛፍ ዘንድ ሳይሆን በሌላ ቁርቁራ ዛፍ ዘንድ ማለት ነው ከመልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ጋር ሁነን አለፍና አለ። ፈቁልና ከዚያም አልነው አለ ያ ረሱላላህ የአላህ መልእክተኛ ሆይ اجعል ለና ለኛ አድርግልን እንጂ ዛተ አንዋጢን የማንጠልጠያ ባልተቤትን አድርግልን ለኛም ከማ ለሁም ልክ ለነሱ እንዳላቸው ሙሽሪኮች እንዳላቸው ከማ ልክ ማለት ነው ለሁም ለነሱ እንዳላቸው ዛቱ አንዋጢን የማንጠልጠያ ባልተቤት ልክ ለነሱ እንዳላቸው ሁሉ ለኛም አድርግልን፣ እኛም የማንጠልጠያ ባልተቤት እንፈልጋለን፣ ሰይፋችንን እያንጠለጠልን ከእሷ በረከትን እንከጅላለን እንፈልጋለን ብለው ጠየቁ። እነማን ናቸው የጠየቁት? እነ አቡ ዋቂድ አለይቲ በዛን ሰዓት ሐዲሱ ዐህድን ቢልኢስላም ማለት ወደ እስልምና የመጣበት የሆነ ዘመን በጣም አዲስና ቅርብ ነው። ይፈረድበታል እንዴ ታዲያ? ይሄ ማለት አይፈረድበትም። ግልጽ ነው ያባባል። ገና አዲስ ነው፣ ገና ሰለምቴ ነው። ሰለምቴ መሰለን ማለት ብዙ ንግግሮችን ሊናገር ኩፍሪ የሆነ ነገር ሊናገር ይችላል። ታስተምረዋለህ። ተረዳችና አባባል ታስተምረዋለህ እንጂ አታከፍረውም። አልሐዲስ ሐዲሱ ረጅም ነው አለ ኢማሙ ትርሚዚ ዘግቦታል። ዘገባውን ማለት አርበዒን ነወዊያ ውስጥ ያለ የሆነ ዘገባ ይሄ አርበዒን ነወዊያ ውስጥ ያለ የሆነ ዘገባ ነው። አርበዒን ነወዊያ ውስጥ ያለ የሆነ ዘገባ በሙሉ ማለት ነው ምንድነው ብለዋል? ማለት እዚህ ጋር ወይ ሐሰን ነው ወይ ሶሒህ ነው ወይ ሐሰን ሊገይሪህ ወይም ደግሞ ሐሰን ሊዛቲሂ ወይ ሶሒህ ሊዛቲሂ ወይ ሶሒህ ሊገይሪህ ነው የሚሆነው። እያንዳንዱ ሐዲስ በሙሉ ማለት ነው ለማስረጃነት ያገለግላል የሚል ፈትዋ ሰጥተውበታል። ማለት ያው ባሕስ ከማድረግና ጥናት ከማድረግ ጋር ማለት ነው። ይህንን ማለት እዛ ውስጥ ያሉትን ሐዲሶች በተመለከተ ማለት ነው። ስለዚህ ሐዲስም ደግሞ ከዛው ይመደባል። ኢማሙ ትርሚዚ የዘገበው ሱነን የሚባለው ኪታቡ ላይ ሳቢትና ሶሒህ የሆነ ዘገባ ነው። ይሁንና እዚህ ጋር ማለት ነው ከሐዲሱ የምንረዳውና ከርዕሱ ጋር የሚያያዝልን ማለት ነው ከምን አንጻር ነው ከተባለ እዚህ ጋር ማለት ነው እንደሚታወቀው ሙሽሪኮች ምን ነበራቸው? የሚያንጠለጥሉበት የሆነ የማንጠልጠያ ባልተቤት ተብላ የምትጠራ የቁርቁራ ዛፍ ነበረች። ከሷ በረከትን ይፈልጉ ነበር። ስለዚህ በረከትን ከሷ መፈለግ አምልኮት ነው። ስለዚህ ምን አደረጉ ማለት ነው? ማለት እንጨትን ወይም ዛፍን አምልኮዋል ማለት ነው። ተረዳችሁ ይሄን አባባል? እንጨትን ወይም ዛፍን አምልኮዋል ማለት ነው። ናም ይሁንና መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ተጋድሏቸዋል እነዚህን አካላቶች። መጨረሳት ነው መሰለኝ እንጨርሳት ዛሬ። አልቃኢደቱ ራቢዓ አራተኛዋ ደግሞ ቃኢዳ እና መሰረት አለ። አራተኛዋ ቃኢዳ እና መሰረት ከሶስተኛው ቃኢዳ ጠናቀለ። አራተኛው ቃኢዳ እና መሰረት አነ ሙሽሪኪ ዘማኒና አለ። የዘመናችን ሙሽሪኮች እኮ አለ። ልብ በሉ አሼክ መሐመድ አብዱል ወሃብ ረሂመሁላህ ከባድ የሆነ ዓሊም ነው። ሐቂቃ ምን አለ? አነ ሙሽሪኪ ዘማኒና አነ ሙሽሪኪ ሙሽሪኮች እኮ ዘማኒና የዘመናችን ሙሽሪኮች እኮ አለ አግለቡ ይበልጥ ማለት ነው ብርቱዎች ናቸው አለ፣ ጠንካራዎች ናቸው አለ። ሽርከን በሽርክ በስተኩል ይበልጥ ጠንካራ ሽርክ ያለባቸው እነሱ ናቸው አለ። በዘመናችን ያሉት የሆኑት ሙሽሪኮች ሚነል አወሊን ከመጀመሪያዎቹ የበለጠ ማለት ነው። በጥንት ዘመን የነበሩት በመልእክተኛ ዘመን ከነበሩት ከሆኑት ሙሽሪኮች የበለጠ ሽርካቸው ጠንካራና ብርቱ የሆኑት በእኛ ዘመን ያሉት የሆኑት ሙሽሪኮች ናቸው አለ ሼክ መሐመድ አብዱል ወሃብ ረሂመሁላህ። እንመለከታለን። ለምንድን ነው ይሄን ያለው?
ምንድነው ምክንያቱ? እንመለከታለን። ሊአነ አልአወሊን አለ የመጀመሪያዎቹ እኮ ምክንያቱም ስለሆኑ ነው አለ። ላሟ ተዕሊልያ ምክንያት ላይ ትጠቁማለች። ሊአነ ላሟ ተዕሊልያ ሐርፍ ተዕሊል ትባላለች፣ ወይም ላሙ ተዕሊል ትባላለች። ምክንያት ላይ የምትጠቁም የሆነች ላም ምክንያቱም የሚለውን ትርጉም ማለት ነው ተክታ የገባች ላም ናት። ምክንያቱም የሚለው ማለት ነው እንደሚታወቀው መሰለን አሰበቡ ሊልህ ነው። ምክንያቱም ከተባ አሰበቡ ማለት ነው በአረብኛ አሰበቡ ብዙ ፊደሎች አሉት የሉት? አሉት ብዙ ፊደሎች። አሰበቡ ካልክ ብዙ ፊደሎች አሉት። አሊፍ እንደዚሁም ደግሞ ላም፣ በመቀጠል ሲን፣ አሰበቡ አምስት ፊደሎች። አረብ ምን አደረገች? ኺፋና ማቅለልን ስለምትወድ ማለት ነው ከቋንቋ አንጻር ንግግሯን ቀለል አድርጋ አነስተኛ አድርጋ ረጅም መልእክትን ማስተላለፍ ስለምፈልግ በቀጥታ አሰበብ የሚለውን አጠፋችውና ላምን ቁጭ አደረገች አንድ ፊደል። ከዚያም በኋላ ምን አለች? እቺ ላም ላሙ ተዕሊል ትባላለች፣ ምክንያት ላይ የምትጠቁም የሆነች ላም ናት አሉ። ስለዚህ አንዲትን ሐርፍ በማስቀመጥ ብዙ ትርጉምን ወይም ደግሞ ማለት ነው ረዘም ያለን ማለት ነው ጥቅም የሚሰጥ የሆነን ትርጉም አስቀመጠች አላስቀመጠች ወይም ቃል አስቀመጠች አላስቀመጠችም? አስቀምጣለች። ሊአነ አልአወሊነ ምክንያቱም የመጀመሪያዎቹ እኮ ስለሆኑ ነው አለ። ዩሽሪኩነ የሚያጋሩ ስለሆኑ ነው። ፊ አረኻኢ አለ ሰላም ነፃ በሚሆኑበት እረፍት በሚሆኑበት ጊዜ አረኻ ብሎ ማለት ሰላም ነፃ በሚሆኑበት ጊዜ ማለት ነው። በዛን ሰዓት ነው የሚያጋሩት አለ የመጀመሪያዎቹ። ተረዳች እናባባል። በዛን ሰዓት ሰላም ነፃ ሲሆኑ ምንም የሚነካን ነገር የለም አንድም ነገር አያገኘንም ብለው ማለት ነው በራሳቸው ስለሚተማመኑ በዛን ሰዓት ከአላህ ጋር ሌላን አማልክቶችን መለመንና ከሱ ጋር ማጋራትን ይጀምራሉ። ወዩኽሊሱነ አላህን ጽድት ያደርጉታል አለ። ፊ ሽደቲ አላየው አላህን ጽድት አድርገው በብቸኝነት ይለምኑታል። ፊ ሽደቲ በማለት ብርታትና ወይም ደግሞ አደገኛና ወይም ደግሞ ከባድ የሆነ ነገር በሚያጋጥምባቸው በሆነው ጊዜ ሽዳ የሚባለው ጠንካራና ብርቱ የሆነ አደጋ በሚያጋጥምባቸው ጊዜ የዛኔ አላህን ጽድት አድርገው በብቸኝነት ነው የሚያመልኩት፣ በብቸኝነት ይለምኑታል። ማስረጃ አይደለም አያስፈልግም እንዴ ማስረጃ? አሁን እስካሁን የተመለከትነው የማንን ንግግር? ሼክ መሐመድ አብዱል ወሃብ ረሂመሁላህ ንግግር ነው አይደለም? የመጀመሪያዎቹ ሙሽሪኮች ይሻላሉ በአሁን ሰዓት ካሉት ከሆኑት ሙሽሪኮች አለ። ምንድነው ማስረጃው ታዲያ? ማስረጃ ወሙሽሪኩ ዘማኒና ይመጣብናል። ወሙሽሪኩ ዘማኒና የዘመናችን ሙሽሪኮችማ ሽርኩሁም የነሱ ሽርክ አለ ማጋራታቸው ዳኢሙን ዘውታሪ ነው አለ። ፊ ረኻኢ ወሽደቲ አለ ሰላም ነፃ በሚሆኑበትም ጊዜም ሆነ በመቀጠል ደግሞ ማለት ነው ከባድ የሆነና እንደዚሁም ደግሞ ብርቱ የሆነ አደጋ በሚያጋጥምባቸውም ጊዜም ሆነ ቀጣይ ነው አለ። በዚህም እንግዲህ ሁሌም ዘወትር ነው የሚያጋሩት ማለት ነው። ተረዳችን አባባል አይዋ። ወደሊሉ ማስረጃውም አሁን ለተናገርነው ለሆነው ንግግር ማለት ነው። ማስረጃውም ደግሞ አለ ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው አለ። ፈኢዛ ረኪቡ ማለት በተሳፈሩ ጊዜ አለ አላህ Subhanahu Wa Ta'ala ፈኢዛ ረኪቡ በተሳፈሩ ጊዜ ሙሽሪኮች ማለት ነው። ፊል ፉልኪ አለ በጀልባ ላይ በሚሳፈሩ ጊዜ በባህር ላይ ማለት ነው። በጀልባ ላይ በሚሳፈሩ ጊዜ ደዓው አላህ አላህን ይለምናሉ አለ። ማዕበል ከዛ ከዚህ መጥቶ ማለት ነው ሲያዋክባቸው ካሁን ካሁን ወደምን ጠፋን ብለው ሞትን ብለው በሚያስቡበት ጊዜ የዛኔ ደዓው አላህ አላህን ይለምናሉ አለ ሙሽሪኮች ማለት ነው። ሙኽሊሲነ ለሱ ጽድት ጥርት ያደረጉ ሲሆኑ ለሁ ለሱ ለአላህ አዲነ ሃይማኖታቸውን በሙሉ ለአላህ ጽድት ጥርት ያደረጉ ሲሆኑ አንድንም አካል ሳያጋሩ እነ ላት እነ ዑዛ እነ መና እነ ሁበል የመሳሰሉት የሆኑት አማልክቶች ፈጽሞ ይረሳሉ። እዛ ቦታ ላይ አይወሱም ጭራሽ። ለምን? ከባድ የሆነ አደጋ ተከስቷልና በዛን ሰዓት ማለት ከዛ ከባድ ከሆነው አደጋ የሚያድነው አላህ መሆኑን ስለሚያውቁ እነ ላት እነ ዑዛ እነ መና እንደማያድኗቸው ስለሚያውቁ ማለት ነው። የዛን የሚጠሩት ማንን ነው? አላህን ብቻና ብቻ ነው አደጋ ዘንድ ማለት ነው። ደዓው አላህ ሙኽሊሲነ ለሁ ዲን አለ። ፈለማ ነጃሁም ባዳናቸው ጊዜ ግን አለ አላህን በብቸኝነት ሲለምኑ አላህ ያድናቸዋል። ባዳናቸው ጊዜ አለ ኢለል በሪ ወደ የብስ ማለት ነው አውጥተን ባዳናቸው ጊዜ በር ብሎ ማለት የብስ ማለት ነው። ወደ የብሱ ማለት ነው ወደ ምድር አውጥተን ባዳናቸው ጊዜ ከባህሩ አውጥተን ባዳናቸው ጊዜ ወደ ምድር ኢዛሁም የዛኔ እነሱ ዩሽሪኩን ያጋራሉ። ልብ በሉ የዛኔ እነሱ ያጋራሉ አለ። ወደ የብሱ ሲወጡ በቃ ከዚህ በኋላ አንድ አደጋ ማለት ነው አይደርስብንም የለም። ስለዚህ ማለት ነው ላትን ያዘልቀቀን ድረስልን ስጠን እንደዚሁም ደግሞ አትንፈገን እያሉ ማለት ነው ላትና ዑዛ መና የመሳሰሉትን ያመልካሉ። ስለዚህ የድሮዎቹ ሙሽሪኮች ማለት ነው አላህን በአደጋ ጊዜና እንደዚሁም ከባድ የሆነ መከራና እንደዚሁም ደግሞ ችግር በሚከሰትበት ጊዜ አላህን በብቸኝነት ይለምናሉ አይለምኑም? ይኸው ማስረጃቸው። የአሁኖቹሳ የአሁኖቹማ ማለት ነው የቁርአን አንቀጽ ማስረጃ አምጣ ትለኛለህ። ለአሁኖቹ ላይ በአሁኖቹ ላይ የቁርአን አንቀጽ ወርዷል እ የአሁኖቹ ላይ ምንድነው ማስረጃ የምትጠይቀኝ? ዋቂዕ አይደለም ተከሳሽና በጭብ ማለት በተጨባጭ የሚታየውን የሆነውን ነገር ነው ማለት የምትጠይቀኝ። በተጨባጭ ማለት ነው እንደሚታወቀው ሰላም ነፃ ሁነው ምንም አደጋ ሳይደርስባቸው አዙርታቸውን ጉል እያደረጉ ማለት ነው ያ አብደልቃድር ድረስልኝ፣ ያዘኝ፣ ልቀቀኝ፣ በመቀጠል ማለት ነው ያ ኸድር፣ በመቀጠል ያ ኑራ ሁሴን፣ ያ አሊ ጎንደር፣ ያ ቦረናው ደግዬ ምናምን አልከሶ እንደዚሁም ቃጥባሬ ይባላል አይባልም? በሰላም ጊዜ ነው አይደለም ይህን የሚሉ ይላል። በመከራም ጊዜ ደግሞ ማለት ነው ሐቂቃውን ካየን በመከራም ጊዜ ያ አብዱዬ ጅላሌ ዛሬ ድረሱልኝ ይላሉ አይሉ? ወላሂ ይላሉ ይላሉ። ይህንን በተመለከተ ከአሁን በፊት ሼክ መሐመድ አወል ባህር ዳር ላይ ያሉት ሼክ ማለት ነው አውስተዋል። እኛ ሀገር ላይ አሉ አንድ ችንካር ተብሎ የሚጠራ ሰው ነበር አሉ። ያም ሰውዬ ደግሞ ሳዳት ከማል ለቆት ነበር በፌስቡክ ይመስለኛል ድሮ ቆይቷል። ሳዳት ከማል ማለት ነው ለቆት ነበር እና ችንካር ተብሎ የሚጠራ የሆነ ሰው ነበር አሉ። ያ ሰውዬ ያው ሽርካ ሽርካ አይጠፋበትም አለበትና ከዚያም በኋላ ቤቱ ተቃጠለበት አሉ። ቤቱ ሲቃጠልበት የዛኔ ሰዎች ማለት ነው እሳቱን ለማጥፋት በሚሯሯጡበት ጊዜና በሚተጉበት ጊዜ የዛኔ ዞር በሉ ባካችሁ እኔ አብዱልቃድር አልጀላኒ አብዱዬ ጀላኒ አለልኝ አላቸው። እሱን ለምኛለሁ ዞር በሉ ብሎ አላቸው። መርሐበን እሺ አሉና እነሱ ተውታል። ከዚያም በኋላ እሳቱ ኮከብ መሰለ አለ ሼክ መሐመድ አወል ማለት ነው። እሳቱ ኮከብ መሰለ ምኑ ላይ? ቤቱ ላይ። አብዱልቃድር አልጀላኒ የት ነው ያለው እና መቶ ያጠፋለታል? አብዱልቃድር አልጀላኒ ቀብር ውስጥ ነው እኮ ያለው። ቤት መጥቶ بل أن عبد القادر الجيلاني أنه لا يسمع ما يقول የሚለውን ነገር አይሰማም አሉ። ሙቷል እሱ። በል ህያው ቢሆን ኑሮ ራሱ ማለት ነው እርዱኝ የአብዱልቃድር ቢለው ህያው ሆኖ አጠገቡ ማለት ነው ሄዶ እርዱኝ የአብዱልቃድር ቢለው ماذا تقول أنه عرب አረብ ስለሆነ ماذا تقول ምንድን ነው የምትለው አንተ በአረበኛ ምንድን ነው የምትለው ነው ይረዳዋል ይረዳዋል። በአማርኛ የሚያወራው ሰውዬው በአማርኛ ነው። እርዱኝ እሳቱን አጥፋልኝ ቢለው ማለት ነው ሐታ ህያው ሆኖ አጠገቡ ቢሆን እንኳን እሳቱን አጥፋልኝ አብዱልቃድር ቢለው በዛን ሰዓት አብዱልቃድር አልጀላኒ أنه عرب وأنه يتكلم بلغة العربية لا يسمع لغة العجمية ከአረባይ ማለት ከአረበኛ ቋንቋ ውጭ ያለን ቋንቋ አይሰማም። የሚሰማው ምን አይነት ቋንቋ ነው? አረብኛ ቋንቋ ነው። ስለዚህ ማለት ነው ድረስልኝ ያዘኝ ልቀቀኝ ብትለው ማለት ነው ማዛ ተቁል ነቢይ ምንድን ነው የምትለው? ተረዳችሁ እናባባል ብሎ ምላሽ ይሰጠው ነበር አሉ ሼክ መሐመድ አወል የባህር ዳሩ ሼክ ማለት ነው። በድምጽ ተለቆ ነበር ይሄ ነገር ምናልባት ላሰሙ ትችላላችሁ። ቆይቷል ድሮ ላይ አሁን እስካሁን ድረስ አይጠፋኝም ማለት ሞባይሌ ላይ አለ፣ ሞባይሌ ላይ አለ አይጠፋኝም ኢንሻአላህ። እና እዚህ ጋር ሻሂድ የፈለኩት ምንድነው በአደጋ ጊዜ አብዱልቃድር አልጀላኒ ይለመናሉ አይለመኑም? ይለመናሉ። ነገር ግን የጥንቶቹ ሙሽሪኮች እሳ እነ ላት እነ ዑዛ እነ መና የመሳሰሉትን ማለት ነው አካላቶች ይለምኑ ነበር በአደጋ ጊዜ አይለምኑም። ስለዚህ ማለት የጥንቶቹ ሙሽሪኮች ከአሁኖቹ ሙሽሪኮች የተሻሉ ናቸው አይደለም? ሁለቱም ሙሽሪኮች ከመሆናቸው ጋር ነው። የሽርክ ትንሽ የለው። ሽርክ ማለት አንዳንድ ጊዜና ዘወትራ የሆነ ሽርክ ብትል ምንም ልዩነት የለውም። ሽርክ ሽርክ ከመንገድ ያስወጣል። የሽርክ ትንሽ የለውም ስላችሁ ሽርኩል አስገር አለ ሪያ ተብሎ የሚጠራ ሽርኩል አክበር ሆኖ ትንሽ የለውም። ተረዳችሁ አባባል? ሽርኩል አክበር ሆኖ ትልቁ ሽርክ ሆኖ ትንሽ የለውም። አነሰም በዛም ይህ ሲባል ከጊዜ አንጻር ማለት ነው። ዘወትር ማጋራህ ማለት ነው። አንዳንድ ጊዜ ማጋራህ ካፊር ካፊር ነው፣ ሙሽሪክ ሙሽሪክ። ተረዳችሁና አባባል? አይወናም። ይሁንና ግን የድሮዎቹ ሙሽሪኮች የተሻሉ ናቸው። ከአቅል አንጻር ነው የሚሻሉት። አላህም በጭንቅ ጊዜ ብቻውን ነው የሚለምነው፣ የሚያድናቸው አንድም አካል የለም። ይህንን ያውቃሉ። በሰላም ጊዜሳ ምንም ነገር የለብንም ብለው ያጋራሉ በአላህ። የአሁኖቹ ደግሞ በሰላሙም በረብሻውም በአደጋውም በምኑም አላህ Subhanahu Wa Ta'ala በብቸኝነት አይለምኑም። በል ከአላህ ጋር እና አብዱልቃድር እና የመሳሰሉትን አካላቶች ካልጨመሩ አይሆንም። ስለዚህ ማለት ነው የጥንቶቹ ሙሽሪኮች የተሻሉ ናቸው ከአቅል አንጻር ማለት ነው ከአሁኖቹ ሙሽሪኮች እያለ ነው ሼክ መሐመድ አብዱል ወሃብ ረሂመሁላህ። ይህ ነው አራተኛው ቃኢዳ። ይህንን በልባችን ልንቋጥርና ልናውቅ ማለት ነው የግድ ነው እያለ ነው ሼክ መሐመድ አብዱል ወሃብ ረሂመሁላህ ረህመተን ዋሲዓ።
ونفعنا الله بما كتب፣ አላህ سبحانه وتعالى ይጥቀመን በጻፈው በሆነው ማለት ነው ኪታብ፣ እንደዚሁም በቀራ ነው በሆነው ማለት ነው ኪታብ፣ እስካሁን በቀራ ነው በሆነው ኪታብ አላህ ማለት የምንሰራበት የምንጠቀምበት አላህ ያድርገን እንላለን። نكتفي بهذا المقدار. سبحانك اللهم.